ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? በአዲስ አበባ በተከሰተ የእሳት አደጋ የሁለት ሰዎች ሕይወት አለፈ። በአዲስ አበባ በትላንትናው ዕለት በተከሰተ የእሳት አደጋ የሁለት ሰዎች ሕይወት ማለፉን የአዲስ አበባ አደጋ ስጋትና አመራር ኮሚሽን አስታወቀ። በመዲናዋ የተከሰቱ ሁለት የእሳት አደጋዎች በንብረትና በሰው ሕይወት ላይ ጉዳት እንዳደረሱ የኮሚሽኑ ሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጿል። አንዱ የእሳት አደጋ ትላንት 11 ሰዓት ከ50 ላይ በኮልፌ ቀራኒዮ ወረዳ 5 በመኖሪያ ቤት ላይ የደረሰ ሲሆን 100,000 ብር የሚገመት የንብረት ውድመት አድርሷል። ኮሚሽኑ ጥሪ እንደደረሰው የእሳት አደጋ ተሽከርካሪዎችና ሰራተኞችን ወደ ቦታው መላኩን የገለጹት ባለሙያው በዚህም አደጋ የከፋ ጉዳት ሳያደርስ መቆጣጠር መቻሉን ተናግረዋል። በዚህም 200 ሺህ ብር የሚገመት ንብረት ማዳን መቻሉን ገልጸው የሰው ሕይወት ላይም ጉዳት አለመድረሱን አመላክተዋል። ሌላኛው የእሳት አደጋ ከምሽቱ 8 ሰዓት ከ42 ላይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 በአራት የንግድ ሱቆችና በአንድ ፔንሲዮን ላይ የደረሰ ነው ብለዋል። በአደጋው በፔንሲዮኑ አልጋ ተከራይተው የነበሩ ሁለት ሰዎች ሕይወት ሲያልፍ 200 ሺህ ብር የሚገመት ንብረትም ወድሟል። በተደረገው ርብርብ ሶስት ሰዎች እንዲሁም 10 ሚሊዮን ብር የሚገመት ንብረት ማዳን መቻሉን ባለሙያው ተናግረዋል። የአደጋው መንስኤ በመጣራት ላይ መሆኑን አመልክተዋል። አቶ ንጋቱ ማሞ አገልግሎት ሰጪ ተቋማት አገልግሎት በሚሰጡት ማህበረሰቦች ከመሰል አደጋዎች እንዲጠበቁ ተገቢውን ጥንቃቄ እንዲያደርጉና ተገልጋዮችም አካባቢውን ማጣራት ይኖርባቸዋል ብለዋል። እንዲሁም የአየር ጸባዩ ፀሐያማና ነፋሻማ በመሆኑና ለእሳት አደጋ መባባስ አስተዋጽኦ የሚያደርግ በመሆኑ ነዋሪው ተገቢውና ጥንቃቄውን እንዲያደርግ መልእክት አስተላልፈዋል። መልካም፣ አመሰግናለሁ። በመላ ዓለም የምትገኙ ተመልካቾቻችን በትላንትና ሌሊት ላይ የደረሰ አደጋ ነበር። በዚህ ጉዳይ ላይ መረጃ እንዲሰጡን የእሳትና አደጋ ስጋት ስራ አመራር ኮሚሽን ሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በቀጥታ መስመር ላይ ይገኛሉ። እንደምን ውለሃል አቶ ንጋቱ?
ተሻገር፣ እግዚአብሔር ይመስገን ደህና ነኝ።
መልካም። ትናንትና የደረሱ አደጋዎች ነበሩ አሉና እስኪ በመላው ዓለም ለሚገኙ ተመልካቾቻችን ቢነግሩልን መረጃውን።
እንግዲህ ትላንትና ሌሊት 8 ሰዓት ከ42 ደቂቃ ነው ጥሪው ለእኛ የመጣው። አደጋው ያጋጠመው አቃቂ ቃሊቲ ክፍለ ከተማ ወረዳ 6 ሳሪስ ከዘንባባ ጠጅ ቤት ወረድ ብሎ ነው። እንግዲህ የእሳት አደጋው ያጋጠመው በአራት የንግድ ሱቆች እና አንድ የመኝታ አገልግሎት የሚሰጥ ፔንሲዮን ላይ ነው። በአንድ በአደጋው ሰዎች ሞተው በጾታ ወንድና ማለት ነው። የአደጋው ፔንሲዮን ውስጥ ሆቴል ተከራይተው የነበሩና በክፍል ውስጥ የነበሩ ናቸው። እንግዲህ በአደጋው ምክንያትም ወደ 700,000 ብር የተገመተ ንብረት ወድሟል። እንግዲህ ጥሪው እንደደረሰን እንደምታውቀው ተሻገር የሳሪስ ቅርንጫፍ እዛው አጠገቡ ነው ያለው። ያው ሌሊትም ስለነበረ ምንም ትራፊክ jam አልነበረም። ፈጥነው ነው የደረሱት ቦታው ላይ። ሶስት የእሳት አደጋ ተሽከርካሪ፣ 30 ጊዜ ሰራተኞች ቦታው ላይ ደርሰው ነበር። እንግዲህ ሌሎች ከተቃጠሉ ክፍሎች ውስጥም ሶስት ሰዎችን ከእሳት ውስጥ ማውጣት ችለዋል ባለሙያዎቻችን። እንደዚሁም እሳቱን ለማጥፋት ወደ 15,000 ሊትር ውሃ ጥቅም ላይ አውለዋል። እንግዲህ በዚህ ሂደትም ወደ 10 ሚሊዮን ብር የተገመተ ንብረት ማዳን ተችሏል። አደጋው ሙሉ በሙሉ ለመቆጣጠር እንግዲህ አንድ ሰዓት ያህል ፈጅቷል። እንግዲህ አሁን የቀረው መረጃ የአደጋው መንስኤ ምንድን ነው፣ የሟቾቹስ ሁኔታ እነማን ናቸው የሚለውን ያው ፖሊስ ምርመራ እያካሄደ ነው። እንግዲህ አንተም ቦታው ላይ ስለተገኘ ምናልባት ተጨማሪ መረጃ ይኖርሃል ብዬ አስባለሁ። በእኛ በኩል የተሰጠው አገልግሎት ይሄ ነው። ተሻገር።
መልካም። ሌላ በዛው ሰዓት ሌላ ቦታም ላይ የደረሰ የእሳት አደጋ እንደነበረ ሰምቻለሁ። እስቲ እሱንም ጨምረው አክለው ይግለጹልን።
እንግዲህ ከትላንትና በማምሻውን 11 ሰዓት ከ50 ኮልፌ ቀራኒዮ ወረዳ 5 አየር ጤና አካባቢ እንደዚሁ አንድ የመኖሪያ ቤት ቃጠሎ አጋጥሞ ነበር። 100,000 ብር የተገመተ ንብረት ወድሟል። እንግዲህ ባለሙያዎቻችን ያው ቦታው ላይ ፈጥነው ደርሰው ነበር። ሁለት የእሳት አደጋ ተሽከርካሪ፣ 12 ባለሙያ ቦታው ላይ ተገኝተው እሳቱን በቀላሉ ወደ ሌላ ቦታ ሳይዛመት መቆጣጠር ችለዋል። በዚህም ወደ 200,000 ብር የተገመተ ንብረት ማዳን ችለዋል። በዚህኛው አደጋ ምንም የተጎዳ ሰው አልነበረም። በቀላሉ መቆጣጠር የተቻለበት ነው።
መልካም ጥንቃቄ መልእክቶን በመጨረሻ ያስተላልፉልን።
እንግዲህ ተሻገር፣ ልክ ነህ። እዚህ አሁን እዚህ ቃጠሎ ያጋጠመበት ቦታ እንግዲህ በርካታ ከዚህ ከመዝናናት እንቅስቃሴ ጋር ተያይዞ ቦታው በርካታ የፔንሲዮን አገልግሎት፣ ሆቴል አገልግሎት የሚሰጥበት ቦታ ነው። እንግዲህ መልእክታችን የሚሆነው ለእነሱ ብቻ ሳይሆን አጠቃላይ እንግዳ ተቀብለው የሚያሳርፉ ፔንሲዮኖችም ሆቴሎችም ቢሆኑ አጠቃላይ የደንበኞቻቸውን ደህንነት